ሰላም የኔ ቤተሰቦች፣ እንደምን ውላችኋል? ሰላም ያልኩ ነው። እንዴት ነው? ሰላጣ ልሰራ ነው። እንደዚህ አጥቤ አዘጋጅቻለሁ ማለት ነው። ያው ቀለል ያለ ሰላጣ፣ አሁን ወቅቱ ጾም ስለሆነ ሰላጣችን በመስራት ከምንፈልገው ነገር ጋር መመገብ እንችላለን። እዚህ ጋር ነጭ ሽምብራ አዘጋጅቻለሁ። ሱፐር ማርኬት የተዘጋጀ ነው። የኔ ቤተሰቦች፣ ሰላጣውን እንደዚህ አዘጋጅቼ ጨርሻለሁ ማለት ነው። አሁን የሚቀረኝ ላቀርብ ስል ማዋሃድ ብቻ ነው የሚቀረኝ። ከታትፌ ይሄንን በመሰለ መልኩ አዘጋጅቻለሁ ማለት ነው። እንደዚህ ውብ የሆነ ሰላጣ ነው የሰራሁትኝና ያምራል ሰላጣው። ስሩት። ያው color ጥቅል ጎመን የተጠቀምኩት። ሌላው ያው cucumber አለ፣ ካሮት፣ spinach ቅጠል፣ normal የሰላጣ ቅጠል፣ ቲማቲም፣ ካሮትና እንዲሁም ሽምብራ ዱቤ ነው የተጠቀምኩትኝ። እነዚህን ቀለል ያለ በጾም ወቅት ከማንኛውም ምግብ ጋር መመገብ የምንችለው ቀለል ያለ ሰላጣ ነው ማለት ነው። ፈጣን ነው። ጾም ወቅት ስለሆነ ያው ሰላጣ እንጠቀማለን። ግን የኛው ሶስ ግን መጨረሻ ነው መጨመር ያለብን። ሶሱ دبس رمان አለው፣ olive oil አለ፣ lemon አለው፣ ጨው አለ፣ ትንሽ የግማሽ ማንኪያ ስኳር አለው ማለት ነው። دبس رمان ይጣፍጣል፣ ጣፋጭነት አለው። ስኳር ትንሽ አድርጌበታለሁ፣ ጨው አለበት። ጣዕሙ በጣም ልዩ ነው። ORS ቀምሳችሁ ታውቁት። የ ORS ጣዕም አለው ስኳርና ጨው ሲደባለቅ ማለት ነው። دبس رمان ደግሞ ሲገባበት በጣም ምርጥ ለየት ያለ ጣዕም አለው ማለት ነው። ካላችሁ موية ورد ወይም የሮዝ ውሃ ብትጨምሩበት ይመረጣል እና በጣም ምርጥ ሶስ ነው ማለት ነው የሰላጣ።